ጆዬ ለምንድነው ቪዲዮ የማይለቅ? ጆን እንግዲህ ቪዲዮ ከለቀቀ ወደ 4 ሳምንት እየሆነ ነው። ያኔ ለየተንቢ መልስ ከሰጠ በኋላ አንድም ቀን ቪዲዮ ለቆ አያውቅም። ይህን ነገር እናንተ አስባችሁ ታውቃላችሁ? እንግዲህ ጆንዬ ማለት ለፈኪሀ መከታዋ በጣም ተቆርቋሪዋ እሱ ነው። እንግዲህ ለፈኪ አንድና አንድ ያላት እያልን እሱንም እንግዲህ ደዝበውን አጥፍተውታል ማለት ነው። ለምን ጠፋ ካለ ስለምንድን ነው አሁን ፈኪሀ ያው ትጠፋለች። ቢሆንም ግን ከ3 ቀን ከ4 ቀን በተለያዩ ቤቶች እናየዋለን። እኔ ጆንዬ አይቸውም አላውቅ። እናንተ ይሄን ነገር አስባችሁ ታውቃላችሁ? ግን ለምንድን ነው አንዳንድ ሰዎች በጣም እኔ ግርም ይሉኛል። የሆነ ነገር ድምፅ ሲሰጡ ለምን ሰጡ ይባሉና የሆነ ተወቃሽ ነገር ይሆናሉ። ከዚያ በኋላ ያጠፏቸዋል። ጆንዬ አሁን ምን አደረገ? ያኔ እንዴት 4 ሳምንት ሙሉ አንድ ሰው ቤት እያለው ወይም ቻናል እያለው መጥፋት የለበትም። ያው ሄር ከሆነ okay፣ በሄር ግን ብዙ audience ኦች ይኖሩታል የሚጨነቁለት በጣም ብዙ ሰዎች ይሄ ልጅ ለምን ጠፋ? እኔ ይህን 3 ቀን ይህን 4 ቀን ጆን የት ሄደ? ጆን ለምን ጠፋ? ምን ሆነ? ያኔ በፈኪያ ጉዳይ ለተንቢ መልስ ሲሰጥ ሁላችን በጣም ደስ ብሎን ነበር። ከዛን ጊዜ ወዲህ እኔ ይቅርታ አድርጉልኝና ቲክቶክ አልጠቀምም። ቲክቶክ ካለ okay፣ ቲክቶክ እየተጠቀመ ከሆነ ማውቀው ነገር የለኝም። ቲክቶኮች እንግዲህ ከዚህ ላይ ቲክቶክ ላይ አለ ብላችሁ ያው መስመር እንዳልስት ማለት ነው። እና ቲክቶክ የሚጠቀሙ ወይም እናንተ ተጠቃሚ ከሆናችሁ ጆን ታውቁታላችሁ አይደለም? እና ቲክቶክ ላይ ይጠቀማል እስቲ በሉኝ ማቶቡ በቲክቶክ አለ በሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሙባረክ ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬም ተመልሼ መጥቻለሁ። እንግዲህ ተመልሼ ስመጣ ዛሬ አንድ ሰው ጎሌ ነው ማለት ነው። ፈኪሀ አው ቪዲዮ አትለቅም። ይሄን 3 ቀን ይሄን 4 ቀን ደግሞ ጠፍተዋል። ለምንድን? እኔ እኮ አንድ ሰሞን አሁን ያነ ባለፈው የጀመሩት ድራማ ምናምን ነገር ሁላችንም ተመችቶን ነበረ። ከዚያ በኋላ ደግሞ ጠፉ ጠፉ። ለምንድን ነው ግን እናንተ የምትጠፉ እንዴ? ብቅ ብቅ በሉ እንጂ ቻናላችሁን አሳድጉ። ለምንድን ብላችሁ እናንተ እንደዚህ አእምሯችሁ የሚሰበር? ተነቃቁ ማለት ነው። ለማን ለማን ማንን ማን ደስ እንዲለው ብላችሁ ነው? እና ሁሌ ብትመጡ ብዬ እኔ ራሴ ያው እናገራለሁ ማለት ነው። ግን አሁን የመጣሁበት ጉዳይ የጆንዬ ማለት ነው። ጆን ለምን ጠፋ? ለምን ነው ቪዲዮ የማይለቅ? ምን ሆነ? እስቲ ማን ነው እንደኔ የተጨነቀ? እኔ ይህን 4 ቀን ይህን 5 ቀን በጣም ይመላለስብኛል። እና ቲክቶክ ደግሞ ያው አልጠቀም ብያቸዋል። እና በቲክቶክ እየተጠቀመ ይሆን? ብዙዎች አሁን አንዳንዴ ዩቱብን ይተውና ቲክቶክ ይጠቀማሉ። ለዚያ ይሁን ለምን ብቻ የማውቀው ነገር የለኝም። ግን እንዴት አንድ ሰው እንዴት ቪዲዮ የማይለቅ? ያለበትን ጉዳይ የደረሰበትን ጉዳይ ለምንድን ነው short ቪዲዮንም ሆነ 10 ደቂቃ ቢሆን ከሆነ ለምን ነው የማይለቅ ብዬ ያው ሳስብ ነበር ማለት ነው። እና ስለዚህ ፈኪሀ ደግሞ እንግዲህ ጠፍታለች እያላችሁ ነው። አዎ ፈኪሀ ጠፍታለች፣ አልተመቻቸላቸው ነበር። ባለፈው እንግዲህ ኩርፍቲ ነው ኩርፍቱ ነው መሰለኝ ኩርፍቱ እንደሄዱ የኔትወርክ ጉዳይ ይሁን ምን ይሁን ምን ይሁን ብቻ የማውቀው ነገር የለንም። እንግዲህ ነገም ከመጡ በደስታ እንቀበላቸዋለን። ካልመጡም ደግሞ እኛ ድምፅ መሆናችን ወደዱም ጠሉም እኛ አንድን ሰው ስናደንቅ ማለት ነው ሰዎችን ስናደንቅ እስከ ጥፋታቸው። እናንተ እኮ አሁን አንዳንድ ሰዎች ፈኪሀ የሆነ ስህተት ስትሰራ በጣም ትሰድቧታላችሁ። ሌሎች ደግሞ የሆነ ስህተት ሲሰራ ደግሞ የኔ ማር የኔ ማር የኔ ማር ምናምን ምናምን ነገር ትሏቸዋላችሁ ማለት ነው። እና ስለዚህ ፈኪሀን ስንወድ የፈለገችውን ታድርግ፣ የፈለገችውን ታድርግ። አሁን ፈኪሀ ቪዲዮ ስትለቅ ወይኔ ይህ አንደኛ ገና ልጅ ናትኝ በቃ ምን ልበላችሁ አሁን መሰል እነዚያኞቹ መንደር ማለት ነው። እነዚያኞቹ መንደር አሁን ትልልቆች ናቸው። የመናገርም የማሰብም ምንም የማለትም አቅም አላቸው። ፈኪሀ ገና የ20 ዓመት ወጣት ስለሆነች የሆነ ነገር ልትሳሳት ትችላለች። ካያቸዋት ካሜራ ላይ በጣም ትደነግጣለች። በጣም ለመናገር ትንሽ ብቻ የሆነ ፍርሃት ነገር አለባት እና እንደዚያ እያለች እየሰራች ሲሰድቧት ምናምን ነገር አእምሯ ትንሽ እንትን ስለሚል ስለሚረበሽባት ለዚያ ነው ለመምጣት ለቪዲዮ የሚያስጠላት። እና ምንም ሰራች ምንም ሰራች እኛ አለንልሽ፣ አትስደቧት ማለት ነው። ወላሂ አትስደቧት እባካችሁ፣ ትስራበት። ፈኪሀ በጣም ለ social media በጣም በጣም አስፈላጊ ልጅ ናት። ለምን social media ው መቆጣጠር የምትችል ልጅ ናት። እኛ ለምንድን ግን ሰው አላገኘችም? ስለምትበልጣቸው በለጠችነ በለጠችነ እያሉ በጣም እሷን ለማስቀረት እሷን ከቤቷ በቃ እንዳትወጣ ለማድረግ በጣም ብዙ ሰዎች ይሞክራሉ፣ ያደርጋሉ፣ አድርገዋልም እኮ። ከዚህ በላይ ምን ይሆንላቸው?
እና ስንወዳቸውም ስናከብራቸውም ጥፋታቸውን ከፈለግነ በውስጥ መናገር ነው። ጥፋታቸውን ከፈለግነ በ group ተሰባስበን ይሄ ነገር ለፈኪያ አይመጥናትም፣ ፈኪያ ይህን ነገር ቀይረሽ በሌላ ስራ ነይ ስንላት በውስጥ ነው እንጂ በ social media ማ እኔ ከተሳደቡኝ አንዲቱ ደግሞ በእኔ በስር ደግሞ ትኮምታለች። አዎ ትክክል ነሽ፣ እሷ እኮ መጥፎ ናት ምናምን ምናምን ነገር ይላሉ ማለት ነው። እና ብሰራ ምንም ብትልም በርች። ከዚያ በኋላ እኛ በውስጥም ሆነ በ group ም ሆነ አይ ዛሬ ፈኪያ እኮ የሰራችው ነገር እኮ ይሄ ስህተት ነው፣ ለእሷ ጥሩ አይደለም፣ ይሄ social media ምናምን ነገር እና social ፈኪያ እኮ social media ን እኮ የምትቆጣጠር ልጅ ነበረች። አሁን ቀደም አይታችኋታል እይተዋል ማለት ነው። እና ሁሉም ሰው ተጠቀምባት ተጠቀምባት፣ አሁን እንደዚህ ብቻ በጣም ከባድ ነው። እኔ ወላሂ በጣም ዝም እየሳሳት ፈኪያ ታሳዝነኛለች። ወላሂ ያን 78,000 ቤተሰቦች የት ሄዱ ለምን እያልኩኝ ያው በቀደም ብያቸዋለሁ። ወሬ መድገም አይሆንብኝና እንደገና ደግሞ ወሬ ብደግም ደግሞ ችግር የለውም። ለምን በቃ አዲስ ቪዲዮ የለም እና ጠይም እኔ ዛሬም ነገም ፈኪያ ማለት አይቀርም ደግሞ ወሬም ደገሙ አልደገሙም፣ ኧረ ወይኔ ረስቸው ሁሌ የሰው ወሬ አይሰለችሽም ወይ ብለሽ የሰደብሽ ልጅ ማለት ነው። እና ምን ልስራ? እኛ እኮ ስራ ነው የምንሰራ የኔ እህት፣ እኛ ስራ ነው። ከፈለጋችሁ እናንተም ክፈቱና ሰሩ። እናንተም እኮ እያያችሁና እየሰደባችሁ ነው አይደል? እና እያያችሁና ከምትቃጠሉ እንደኛ ክፈቱና ስሩ። ያው ይህን ነገር ነው የምላቸው። ስለ ሰው ሁሌ በቃ ስሰማሽ ስሰማሽ አልችል ማለት ነው። አራት ምላስ ይዘሽ ምናምን ወይ እኔ እኮ አራት ምላስ አይመስለኝም ነበር። እኔ ሁለት ምላስ ወይ እኔ አራት ምላስ ያለ አራት ምላስማ እኔ ላሳይሽ አራት ምላስ ያላቸው ሰዎች እኔ ገና ሁለት ላለኝ ማለት ነው። ሁለቱ ገና አልወጣም። ሁለቱ መቼ እንደሚወጣ ታውቂያለሽ? ስፈምስ ሁለቱ እንደማወጣለሁ ያኔ አራት ምላስ እባላለሁኝ። እና እየመጣችሁ ስለ ሰው ነው ወይ ሁሌ የምታወሪ ምናምን፣ እኛ ስለ ሰው መቼ አወራን? ፈኪሀ ትስራበት፣ ፈኪሀ ለምንድን ነው የምታግዷት? ለእነዚያ መንደሮች ደግሞ እንግዲህ እየሰማችሁ ነው ከሆነ ውሃ እየጠጣችሁ ይቅርታ አድርጉልን ማለት ነው። እኛ ዛሬም ነገም እኔ ማለት ነው የሆነ ሰው ሳደንቅ እስከ ጥፋቱም እስከ ምንም እስከ ምንም የማደንቅ ለምን አሳልፌ አልሰጥማ። መናገር ካለብኝ በውስጥ ነው መናገር። እና ለማንኛውም እኔ ዛሬ የመጣሁበት ጉዳይ ስለ ጆን፣ ሁለተኛ ደግሞ ኢብሮ እንግዲህ ባለፈው እነ ማርኬና የማርኬ ካሜራማን መሰለኝ ባልሳሳት ስሙን ረስቼዋለሁ። እና ባለፈው እንግዲህ በኢብሮ ቤት ቪዲዮ ተለቆ ነበር። እሱም ለምንድን ነው የጠፋህ ምናምን ምናምን ብለው ያው ትንሽዬ ጥያቄ አቅርበውበት ነበረ። ከዚያ በኋላ እንግዲህ የጠፋበትን ጉዳይ በሌላ ቀን ቪዲዮ አጫውታችኋለሁ ብሏል። እሱ ዛሬ በማሂ ቤት ነው ምናምን ነገር አብሮ መጥቷል ማለት ነው። ግን እንደዚህ በሰው ቤት ከምትመጡ የሰው ቤት እያሳደጋችሁ በኋላ ማለት ነው ሰዎች እኔ ስለ ሰዎች ማለት ነው ያው ስለ ሰዎች በጣም ክፉ ሰው ሆኛለሁ እና እንደ ድሮ አይደለሁም እና ይቅርታ አድርጉልኝ ግን እና ማለት ነው ፈኪሀም ማለት ፈኪሀም ኢብሮም እየሄዳችሁ የሰው ቤት አታሳድጉ፣ በራሳችሁ ቤት ኑልን። ስንቴ ነው የምንናገር እኛ? በራሳችሁ ቤት እንዲሁ ትንሽዬም ቁጭ ብላችሁ ቡና እየጠጣችሁ ሻይ እየጠጣችሁ ምናምን ምናምን ነገር ከእነሱ ጋር ኑልና። አንተም በዚያ ቤት ትመጣለህ፣ ፈኪሀም በሌላ ቤት ትመጣለች። የእናንተን ቤት ረሳችሁት እኮ እንዴ! ነገ ጠዋት እናንተ ቢቸግራችሁ ያን ሰው መጥቶ ምን የሚነሰንስላችሁ መሰላችሁ? በርበሬ ነሰንስላችሁ መሰላችሁ እንዴና? ለማንኛውም ይህን ይመስላል እንግዲህ ይቅርታ ካስከፋችሁ አፉ በሉኝ። ያው አንዳንዴ ልንጮህባችሁም ወይም ልንሳሳት እንችላለን። የሰው ልጅ ሆኖ ደግሞ የማይሳሳት የለም ማለት ነው። ሁሉ ሰው ይሳሳታል አይደል? ፈጣሪ ብቻ ነው እንጂ የማይሳሳት በእኔ ዓለም ሁሉ ሰው ይሳሳታል። እና ዛሬም ነገም ፈኪያ እስከምትመጣ ድረስ የፈኪያ ቻናል እስከሚያድግ ድረስ በጠፉበት እነ ጆንዬ ጆን ሞ ማነው ስሙ ይሄ ጆ ማነው ስሙ ወይ ስሙ ጠፋኝ፣ እንኳንም ጠፋኝ። ያን ቀይባ ማለት ነው። ጆሲ 27 ሳይሆን ጆን ታውቁታላችሁ። ጆንዬ የጠፋ ጆንን ካጠፋችሁበት አምጡት። እሱን ካላመጣችሁበት ዛሬም ነገም አንፋታም። ዛሬም እንመጣለን፣ ነገም እንመጣለን። ይሄ ልጅ መልስ እስከሚሰጥ ድረስ አለሁ እስከሚል ድረስ ነገም ደግሞ እመጣለሁ ማለት ነው በጆንዬ። እና እንግዲህ ጆንዬ እየሰማ ከሆነ አለሁ በለነ። በጣም ተጨንቀናል። አታፈኪያም እኮ ጆን የጠፋበትን አልተናገረችም ማለት ነው። እንዴ ምነ ከሚስቱ ሄደ እንዴ? ማለቴ ከሚስቱ ያኔ ሚስቱ ውጭ ሀገር ናት መሰለኝ አይደል? ባለፈው የመጣችው ፍቅረኛው ካስታወሳችሁ እንግዲህ አላዋልም አላውቅም። ዝም ብዬ ከመሬት ተነስቼ እሷ ስለመጣችልኝ ነው ማለት ነው። እና ለማንኛውም ይሄን ቤት ወይኔ ደቂቃ በዛውኝ። ለማንኛውም ይሄን ቤት ያው subscribe እና like እያደረጋችሁ አበረታቱ። እናመሰግናችኋለሁ። በቀጣይ ቪዲዮ እስከምንገናኝ bye bye።